እና ዛሬ አባቴ ያው እኛ ቤት ተገኝቷል ማለት ነው። አባቴ እንዴት አየው ቤታችን?
ቆንጆ ነው።
ጠባብ አይደል?
ጠባብ ናት፣ እግር ማታዘረጋ ናት። እንግዲህ እንዴት ይደረጋል?
ጠባብ ናት፣ እግር አታዘረጋም፣ እንዴት ይደረጋል እያለ በነገራችን ላይ እዩማ ይኸውልሽ፣ እኔ ቀጥታ ስርጭት ስቀርብ ይጣመማሉ። አባቴን ደግሞ እንዴት እንጣመም አያችሁ? አንድ አይን ወደ ላይ አንድ አይን ወደታች ነው የሆነ እሱ ያንተ አየው በቃ እንደዚህ ነው።
ለምን እንደዚህ የሚያደርገው?
አንተ ካሜራ ላይ ማለት ነው። ቤቲም ካሜራ ላይ ትጣመማለች። እኔ ቀጥታ ስርጭት ላይ እጣመማለሁ። ቀጥታ ስርጭት ላይ በጣም ፊቴ ምጥጥ ያደርገኛል። በዛ ላይ ደግሞ ይጣመማል። እኔ በዚህ ዙሪያ ከሆነ እንደዚህ ነው የሚያዞረኝ። ልክ በቀኝ እየበላው በግሬ ነው የሚያስመስለኝ እንደዛ። አባቴን ደግሞ እዩት አሁን ማለት ነው ወደ ቅንድብ ወደ ላይ ሰቅሎታል። እና selfie real ካሜራና ሰልፊው ይለያያል።
እንዴት ናችሁ? ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ የሳባ ጓደኞች እንዴት ናችሁ? ሰላም ባያለው ሰላም እላችኋለሁ።
ሰላም እንዴት ናችሁ? የሳባ ኢትዮ ቲዩብ ቤተሰቦች ዛሬ በጣም ደስ ብሎናል። ምክንያቱም አባታችን መጥቷል። ነገ ሳባ ልትሄድ ነው፣ ግን ሳባ ብትሄድም አባታችን ስላለልን ብዙም አንጨነቅም። ከፈለግሽ 2 ቀን ማደር ትችያለሽ።
አይሻልም? እሱ እኮ ይሄዳል ሰኝም። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ ይብዛልን። ቴሌቪዥን ላጥፋ መጀመሪያ
ምን ትከሽ በኋላ ካጠፋሽ በኋላ ማለት
እኮ መጀመሪያ ጠፋው ተባለ። እንግዲህ ዛሬ አባታችን ያው በአዲሱ ቤታችን ባህር ዳር መጥቶ አያውቅም። መጥቶ ያውቃል፣ ግን ይሄን ቤታችን የኛን አይቶ ከዚህ ከገባን መጥቶ አያውቅም። ስለዚህ አባቴ ሽሮና በርበሬ ይዞልን መጣ። እኔ ነገ ወደ አዲስ አበባ ይዞ የሚሄደው ወደ ውጭ የሚላከው ማለት ነው። እሱን ይዞ ለመምጣት በዛው መጣ እና ደግሞ ጥርሱን ሊታከም ማለት ጥርሱ ሊቦልቅ የመጨረሻ ድዱ ጥርሱ በጣም እያመመው መንጋጋው ይሄ እያመመው እሱ ሊያስወልቅ ነው የመጣው። በባለፈው እኔም ይሄ የመጨረሻ ጥርሴን ተወልቅ ያለው 4 ዓመት ሙሉ ሲያመኝ ነበረ። ከዛ በኋላ አንድ ቀን በጣም ቁጭ ብዬ አደርኩኝ እንቅልፍ ሳይዘኝ እና አስነቀልኩት ማለት ነው። እና ሌላ ደግሞ ብዙ እንግዲህ የጥርስ ክሊኒኮች ብዙ specialist ክሊኒኮች አሉ። ነገር ግን ሁሉም ይለያያሉ። አንድ ልጅ እኛ የምናውቀው እንደዚህ የተለያዩ ዲሾችን ምናምን ይሰራል እና እሱ አንድ ጥርስ specialist ጥርሱን ተነቅሎ ከዚህ በቃ ከወገቡ ጀምሮ እስከ ራሱ ነው ያበጠ ማለት ነው። እና መናገር ራሱ አይችልም፣ መብላት መጠጣት አይችልም። በጥቅሻ ምናምን ነገር እንደዚህ ነበረ እንደ ደንቆሮ ሲያወራ የነበረው እና እንደዚህ ነገር ስለሚያጋጥም ግን እኔ የተወለድኩበት specialist የጥርስ ክሊኒክ ግን ምንም ትንሽ ህመም አለው ስሜት አለው፣ ግን አቆይቶኛል። ጥርሴ በጣም አደገኛ ጥርስ ነበረ እና ብዙ አልፍቶታል እና እንደ 15 ደቂቃ 20 ደቂቃ ከዛ በኋላ ነው ሊወልቅልኝ የቻለው እና እኔ ከተወለድኩበት ነው ዛሬም ይዤው የሚሄደው አባቴን። በጣም ጥርስ ህመም ታውቁታላችሁ፣ እንቅልፍ ነው የሚነሳችሁ፣ ስውር ነው የሚያደርጋችሁ። እና ዛሬ አባቴ ያው እኛ ቤት ተገኝቷል ማለት ነው። አባቴ እንዴት አየው ቤታችን?
ቆንጆ ነው።
ጠባብ አይደል?
ጠባብ ናት፣ እግር ማታዘረጋ ናት። እንግዲህ እንዴት ይደረጋል?
ጠባብ ናት፣ እግር አታዘረጋም፣ እንዴት ይደረጋል እያለ በነገራችን ላይ እዩማ ይኸውልሽ፣ እኔ ቀጥታ ስርጭት ስቀርብ ይጣመማሉ። አባቴን ደግሞ እንዴት እንጣመም አያችሁ? አንድ አይን ወደ ላይ አንድ አይን ወደታች ነው የሆነ እሱ ያንተ አየው በቃ እንደዚህ ነው።
ለምን እንደዚህ የሚያደርገው?
አንተ ካሜራ ላይ ማለት ነው። ቤቲም ካሜራ ላይ ትጣመማለች። እኔ ቀጥታ ስርጭት ላይ እጣመማለሁ። ቀጥታ ስርጭት ላይ በጣም ፊቴ ምጥጥ ያደርገኛል። በዛ ላይ ደግሞ ይጣመማል። እኔ በዚህ ዙሪያ ከሆነ እንደዚህ ነው የሚያዞረኝ። ልክ በቀኝ እየበላው በግሬ ነው የሚያስመስለኝ እንደዛ። አባቴን ደግሞ እዩት አሁን ማለት ነው ወደ ቅንድብ ወደ ላይ ሰቅሎታል እና selfie real ካሜራና ሰልፊው ይለያያል። ይሄን ለማለት እንፈልጋለን በመጀመሪያ ደረጃ። እና እንግዲህ ቤታችን ጠባብ ናት፣ ቤታችን ጠባብ ናት እንጂ አሪፍ ናት። ምንም ማድረግ አንችልም፣ እንቀይር ነው እንግዲህ። ኮንዶሚኒየም እየፈለግኩ ነው። ኮንዶሚኒየም ሳገኝ እወጣለሁ ማለት ነው። ምንም ማድረግ አልችልም። እግር አያዘረጋም። አሁን እንግዳ መጣ፣ እንግዳ መጥቶ እንኳን ምኝታ የለም። የት ላይ ነው የሚተኛው እንግዳ እንኳን መጥቶ ማለት ነው። እና በጣም ከባድ ነው። ስለዚህ በጣም ያው ለእኔ ለመፈለጊያ ይሆነኛል። እንኳንም ያዝኩትኝ እንኳንም እስካሁን ድረስ ጎንደር ከመሆን ማለትም እስካሁን ድረስ እዛ ደቡብ ጎንደር ከመሆን እዚህ መምጣቴ ለእኔ በጣም አሪፍ ነው። ገና ቤት እስከማገኝ ምናምን ነገር ከምል አሁን እድሜ ለደላላ እንጂ ሰዓት የራሱ ደላላዎች አሉ። በእነሱ አስፈልጌ ኮንዶሚኒየም ያው 1000 ብር ይቀበላሉ ከፈለጉ በኋላ አሉ። ስለዚህ አለ ምንድን ነው ይባላል እወጣለሁ ማለት ነው። እንወጣለን። እስከዛ ድረስ ግን እዚህ ሆነን እና ሰላም በላቸው።
ሰላም፣ እንዴት ናችሁ? ደህና ዋላችሁ? ዛሬ በልጆች ቤት ባህር ዳር ተገኝቻለሁ። ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ የሳባ ጓደኞች እንዴት ናችሁ? ሰላም ባያለው ሰላም እላችኋለሁ።
እንግዲህ ያው እንዴት አየኸው ይሄን ጠባብ ቤት? አንተ እዛ ስታዲየም የሆነ ቤት ለምደህ እዚህ ስትመጣ እንዴት አየኸው?
ይደረጋል። ሰው እንደ ቤት ነው የሚኖረው። እግርማ ዘረጋ ነው እንግዲህ ለጊዜው ደህና ነው፣ ተመስገን ነው። መቼም የፊት የፊቱን ይዞ ደግሞ ሌላ አማራጭ መፈለግ ነው። ይሄ ለመፈለግ ይሆናል። ጥሩ ነው።
አዎ እንደመፈለጊያ ይሆናል።
እዚህ ቆይቼ እዛ ሲሄድ የኛ ቤት ስቴዲየም ነው መሰለኝ።
ተይ እባክሽ፣ ተይ እባክሽ።
ሳስቼ ነው እንዴ?
ሰማችኋት መሰረትን? እኔ እዚህ ቆይቼ ወደኛ ቤት ስሄድ ያን ስቴዲየም እየመሰለኝ ተቸገርኩ ተቸገርኩ እያለች ነው። ቤታችን እኮ ፋብልጭ ቤታችን ፋብልጭ ያለች ናት፣ ግን ጠባብ ነው። በጣም ጠባብ ነው።
እዛ አካባቢ ራሱ የኛ ነው ሰፊ። እንኳን እዚህ ቦታ እዛ እናት ራሱ የኛ ነው ሰፊ።
የት? ሳሎኑ ሰፊ ታዲያ እኮ የኛ እኮ ፕላኑ ይለያያል። ሲጀመር ሳሎኑ በጣም ሰፊ ነው ከመጠን በላይ። ጭስ ቤቷ ጠባብ ነች ማለት እንትኗ የዕቃ ቤቱ ጠባብ ነው። ምኝታ ቤቱ ጠባብ ነው እውነት ለመናገር ማለት ነው ፕላኑ ሲሰራ። ሳሎኑ ግን በጣም ሰፊ ነው። ሶስት ሁለት ሶፋ ያስቀምጣል። ለምሳሌ አሁን ለትልቅ ቤት የሚሆን ሶፋ አንድ ሶፋ አለ። አንድ ሶፋ ማለት እንግዲህ ሙሉ ሶፋ L ያልሆነ የትልቅ ቤት ሙሉ ሶፋ አለ።
ሙሉ ሶፋ
ለአንድ ሙሉ ሶፋ የኛ ሁለት ሶፋ ይይዛል።
አምስት ማለት ነው።
ሁለት ሶፋ ይይዛል። 10 ከዛም በላይ ይይዛል ሶፋ ሲጀመር በዚህኛው ያለ ቢጨመር 10 ብቻ ሳይሆን 15 ሶፋ የመያዝ አቅም አለው ሳሎኑ። በጣም ሰፊ ነው የኛ የዛ ሳሎናችን ማለት ነው። እና እንግዲህ እንደ ፈጣሪ ፍቃድ ነው፣ እንደ ፈጣሪ ፍቃድ ነው ሁሉም ነገር የሚሆነው። ከቻልኩ አቅም ካለኝ እንዳየሩ ጸባይ ነው አላቅም፣ ልገዛ እችላለሁ ኮንዶሚኒየም ቤት ማለት ነው። ካልሆነ ክራይና ያው እናያለን ማለት ነው። የሚሆነውን እናያለን። አይሻልም?
የሚሸጠውን ቤት ብዙ ትከራይና ብዙ ማስቀረት
አዎ ይቻላል። እንደዛ የሚሸጥ ቤት ተከራይተን በዛው ማስቀረትም እንችላለን። አለበለዛ ከባንክ መበደር ነው እንግዲህ ቀስቀስ እያለ ቀስ በቀስ መክፈል ማለት ነው። ይቻላል። ቤት ገዝቶ ባንክ ብድር ይሰጣል። ለምሳሌ አሁን 1 ሚሊዮን እኛ 1 ሚሊዮን ይዘን እንትን ብንል ደግሞ ባንክ 1 ሚሊዮን ያበድራል መሰለኝ። ባንክ ደግሞ እንደዛ ያበድራል ይመስለኛል። ግን ባንክ የሚያበድረው
አያበድርሽ።
የምትሰሪውን ስራ አይቶ ገቢሽን አይቶ ነው የሚያበድርሽ።
ገቢሽን አይቶ
እና ደግሞ ያለሽን ያህል ብር አያበድርሽ።
ያለ ደግሞ እንደዚህም ያለኝን ገቢ አይቶ ነው ባንክ የሚያበድረው።
አሪፍ ስራ የምትሰሪ ከሆነ አሪፍ ብር ነው የሚያበድርሽ።
ካልሰራሽ እንዴት አድርገሽ ትከፍይዋለሽ በሚለው
ቤቱም ቢሆን እኮ ደህና ቤት ነው እንጂ ባልሆነ ቤት ደህና ገንዘብ አይገኝም።
እሱማ አዎ።
ቤቱ ግምት ማለት ነው።
አሁን የጭቃ ቤትና የብሎኬት ቤት
ይህንም ደግሞ አሁን ከፍተኛ ደሞዝ ያለውና ዝቅተኛ ደሞዝ ያለው እኩል ብር አወጣ።
እሱማ አዎ።
ይለያያል።
አሁን ለምሳሌ የመንግስት ሰራተኛ 30,000 ብር የሚበላ መንግስት ሰራተኛ እና 6,000 ብር የሚበላ የመንግስት ሰራተኛ ባንክ ብድር እኩል አያገኝም፣ እኩል አያገኝም። እንደገና ደግሞ ይሄኛው በዝቅተኛ ማለት 15% መሰለኝ ከደሞዝ።
15%።
በነገራችን ላይ ደግሞ ምንድነው እየተደረገ ያለው? ብር በ account ለምሳሌ እኔ አረብ ሀገር ሆኜ የትኛውም ሀገር ሆኜ account ከፍቼ ሄድኩኝ። በራሴ account አረብ ሀገር ሆኜ እያስገባው ነው ልበል። እንግዲህ ሀዋላም ሊሆን ሀዋላዎች ለሀዋላዎች ብር እንሰጣለን፣ ብር እንዲልኩልን ማለት ነው። ከዛ ብር ይላካል፣ ብር ይላካል። ግን ያን ደረሰኙን ሲልኩላችሁ ማህተም የሌለው ከሆነ እየተሸወዳችሁ ነው፣ የሚጭበረበር አለ ማለት ነው። ምክንያቱም ትክክለኛ ከገባ ማህተም አለው። ወደ አካውንታችሁ ከገባ ያን ብር በትክክለኛው መንገድ ወደ አካውንታችሁ ከገባ እንትን አለው ማህተም፣ ደረሰኙ ማህተም አለው። ማህተሙም የተለየ ማህተም አለው ማለት ነው። ግን በነገራችን ላይ እንደዚህ አይነት ነገር በቅርብ ይሁን የመጣ አላውቅም፣ ቆይቷል ይሁን አላውቅም። እንደዚህ አይነት ነገር አለ ብላኝ የሆነች ልጅ እያሳየች ነበረኝና የሆነች ልጅ እያሳየች ነበረ። በጣም ገርሞኛል እኔን ማለት ነው። እና የሚላክላችሁ ደረሰኝ ትክክለኛ original ማህተም መኖሩንና አለመኖሩን ነው እዩ እንጂ አንቺ 10 ዓመት 20 ዓመት እዛ ተቀምጠሽ በ account እየገባ ነው እያልሽ እንዳትቀልጭ እንዳትቀልጡ ሁላችሁም ነው እና ጥንቃቄ አድርጉ። ስለዚህ እንግዲህ አላቅም፣ እስኪ በብድር ጉዳይ ምናምን ያለው ነገር ጠይቃለሁ። Anyway እንደሚሆን እናደርጋለን መላ እንፈልጋለን፣ እንደሚሆን እናደርጋለን። እናም አባቴ እንግዲህ ዛሬ ጥርሱ ሊወለቅ ነው። እንግዲህ መቻል አለብህ። ማደንዘዣ ሲወጉ ያማል እዚህ ላይ እዚህ ውስጡ ያማል።
ማደንዘዣው እኮ ነው የሚያመው።
ማደንዘዣው በጣም ነው የሚያምን። እንደው በጣም የሆነ ይከብድ። እዛ በኋላ እዚህ በላይ ይከብዳችኋል። በቃ የእናንተ አይመስላችሁ። ይሄ ያብጣል፣ ይሄ ያብጣል፣ ድንዝዝ ነው የሚል። ሲወለቅም ጥርስ ከባድ ከሆነ እየተሸረፈ ነው የሚወጣው።
ተነቃቆ መቼ ቆየ?
አያቆይም።
ሲወለቅ እንኳን ማደንዘዣ ከወለቀ በኋላ ግን
ኧረ የኔ እንደውም እኔ አሞኛል። እኔ ራሱ አሞኛል። ሲወለቅ አሞኛል። ይሄ ስሜት አለው። አልተነቃነቀም እኮ የኔ በአንድ ጎን ሽርፍ ነው ያለ እንጂ አልተነቃነቀም፣ ምንም አላለም። በጣም ነው የሚያመው ማለት ነው። እና ማደንዘዣ ተወግተሽ እንዴት አመመሽ እያሉ ነበርና በጣም ጠንካራ ነበረ ጥርሴ። እየተሸረፈ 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 አወጣውና መጨረሻ ላይ ነቀለው ማለት ነው። እና እንትኑ ስታዩት ነው የሚያማችሁ ማለት እንትን መሳሪያውን ስታዩ ሲያቀርቡት ምናምን ያስፈራል ያነ ማለት ነው። ለማንኛውም ዛሬ ያው specialist ጥርስ ክሊኒክ ስለሆነ ብዙዎች የሆኑ ልጆች እንደዚህ ብያችሁ ትናንት እንደዚህ ስል እንዴ ሳባጊ ቪዲዮ ስሪበት ብዙዎቻችን እንፈልጋለን፣ ስንት ብር እንደሚወለቅ ጥርስ እጥበት አለ ደግሞ በዛው ታጥበህ ትወጣለህ። አንዳንድ ጊዜ ጥርሳችን የሚያመን የጥርሳችን ንጽህና ለመጠበቅ ነው ይላሉ። እንደዛ አይደለም። በነገራችን ላይ እንደዛ ቢሆን ጥሩ ነበረ፣ ግን እንደዛ አይደለም። የመጨረሻ ላይ የዚህ ጥርሳችን የኋላ አያገለግልም። ሲጀመር አይበላም እኮ ደግሞ አያኝክም፣ አይበላም፣ አያገለግልም። የመጨረሻ ጥርሳችን ማለት ነው። እና ኖረም ወለቀም ምንም value የለውም።
ተጎምዶ ነው። ተጎምዶ ነው።
የመሲ ገና እየበቀለ ነው፣ እየበቀለላት ነው ገና ምንጋጋ። እኔ ምንጋጋ አብቅሌ ጨረሻ አውልቅ ያለው እንደውም ማለት ነው አውልቅ ያለው። እና በነገራችን ላይ የራሴ ችግር ነው የኔ ጥርስ እንደዚህ የሆነብኝ። ለምንድን ነው ሻይ ብዙም አልወድም። እንደውም እንደ ሌሎች ሀበሾች እንደ ሌሎች ኢትዮጵያውያን ብዙም ሻይ አልወድም። እኛም ማንቆርቆሪያ እንገለብጣለን አይደለ? አረብ ሀገር ላይ አፋችን ላይ ቢቀዱብን ራሱ ማለት ነው። እና እንወዳለን በጣም ብዙ ብርጭቆች እንጠጣለን በቀን። እኔ ግን እንደዛ አይደለም። ትኩስ ነገር ብዙም አልወድም። እና ግን አንዳንዴ ኩብዝ ቂጣ ስንበላ ያው ሻይ ያስፈልጋል። ያለ ሻይ አይወርድም ከጉሮሯችን። እንደዛ ሲሆን በረዶ እበላለሁ። በቀዝቃዛ ሰዓት ሳይሆን በእንትን ሰዓት በሙቀት ሰዓት በረዶ እበላለሁ። በጣም የቀዘቀዘ የፍሪጅ ውሃ ፈልጅ የሆነ ያንን እበላለሁ። እዛ ደግሞ ካሰኘኝ ሻይ እጠጣበታለሁ። እንደዛ ስለሆነ ጥርሴን በራሴ ጊዜ ጎዳሁት። እና ከምንም በላይ ትኩስና ቀዝቃዛ ነገር እንዳታቀላቅሉ። ለጥርሳችሁ ጤነኛ ጥርስ እንዲኖራችሁ ከፈለጋችሁ እንደዛ ነው ማድረግ ያለባችሁ። ደግሞ ምንድነው የሚሉት ሐኪም ቤት ስትሄዱ ጥርሳችን ስንቦርሽ ለንጣት ለውበት ሳይሆን ከላይ ወደ ታች የበላነው ምግብ በዚህ በዚህ የተሰከሰከው እንዲወጣ እንጂ ማለት እነዛ ምግቦች የተበላሹ ምግቦች ናቸው ለጥርሳችን መበላሸት ዋነኛ መንስኤ። ስለዚህ ለማንኛውም ዛሬ ሲወለቅ ዛሬ ሲታጠብ ያለውን ነገር price ኡ ስንት ብር እንደሚያስከፍል ስንት ብር እንደሚጨርስ ያለውን ነገር የማሳያችሁ ይሆናል ቪዲዮ ዛሬ ማለት ነው። እኔም የራሴን ቪዲዮ ልሰራ ነበረ፣ ግን በዛን ሰዓት ስልኬን ይዤ አልሄድኩም። ዝም ብዬ ነበረ የሄድኩትኝና ቪዲዮ መስራት አልቻልኩም እንጂ ላሳያችሁ ፈልጌ ነበረ። እና ይህንን ይመስላል እንግዲህ ያው አባታችን ዛሬ መጥቷል። እኔ ግን ነገ ጥያቸው ልሄድ ነው ወደ አዲስ አበባ። ምንም ማድረግ አልችልም፣ ምክንያቱም ስራ ነው ስራ ነው። አሁን አባቴ ያለላቸው እኔ ሲሄድ በነገራችን ላይ እኔ በእርግጥ ነገ ሄጄ ነገ አልመለስም፣ ዞሮ ዞሮ ነገ አልመለስም። እስኪ የሆኑ ስለ ሰዎች አሉ እየደወልኩላቸው ነው። እነሱ ጋር እንገናኝና እንደ አየሩ ጸባይ ልቆይም እችላለሁ፣ ቶሎ ወዲያውኑ ልመለስ እችላለሁ ማለት ነው። ለማንኛውም በርበሬውና ሽሮ መጥቷል፣ የማሳያችሁ ይሆናል በኋላ ማለት ነው። በርበሬና ሽሮ ግን አሁንም አላሳያችሁ፣ እንደው ላሳያችሁ። ቆይ በርበሬና ሽሮዬን ከማሳየቴ በፊት አባቴ እንኳን ደህና መጣ ወደ አዲስ ቤታችን ብለናል። እናመሰግናለን መተን ስለጠየከን፣ በዛውም ጥርስ ልትወለቅ በዛውም ደግሞ በርበሬና ሽሮ ይዞልን መጥቷል። እናመሰግናለን። አሁን ሽሮና በርበሬውን ላሳያችሁ አይሻልም?
ሰላም እንዴት ናችሁ? የሳባ ኢትዮ ቲዩብ ቤተሰቦች፣ ዛሬ በጣም ደስ ብሎናል። ምክንያቱም አባታችን መጥቷል። ነገ ሳባ ልትሄድ ነው፣ ግን ሳባ ብትሄድም አባታችን ስላለልን ብዙም አንጨነቅም። ፈለሽ 2 ቀን ማደር ትችያለሽ።
አይሻልም? እሱ እኮ ይሄዳል። ሰኝ መቼ ነው የምትሄድ?
ይቆያል፣ ችግር የለም።
እንግዲህ ስትመለሽ አንቺ ጋር።
ኧረ እኔ እኮ ቆያለሁ። ማርያም
ነገ ና ና ያሉት እሱ
መቆየት ይችላል።
እነማን?
ነው።
መቆየት ይችላል።
ግን በ plane ራሱ ስንት ኪሎ ነው የሚፈቀድ? 30 ኪሎ ነው መሰለኝ በ plane።
ይሄን
በ plane 30 ኪሎ መሰለኝ የሚፈቀድ። በርበሬ የሚሆን ምን የሚሆን ብቻ ግን ደግሞ አይወሰድም እንዲሉኝና እንዳልቀልጥ። ስለዚህ መጀመሪያ ትኬት ልቁረጥ።
ጠይቀሽ መወሰድ።
መጀመሪያ ልጠይቅ። ዛሬ ትኬት እቆርጣለሁ። አሁን ልወጣ ነው። ትኬት ልንቁረጥና እንየው ያለውን ነገር። አዎ አይሻልም? ወደ አዲስ አበባ ትኬት ልቁረጥና እንየው።
ስንት ኪሎ እንደሚሄድ ምናምን ነገር ያን መጠየቅ ነው። በርበሬና ሽሮ መሆኑን።
አዎ ነይ። በነገራችን እናታችን የምታዘጋጀው በርበሬ OMG ይሄ በርበሬ ነው። ከለሩ እንዴት እንደሚያምር አንደኛ ኢትዮጵያ ውስጥ አንደኛ ደረጃ የተባለው በርበሬ ነው። በነገራችን ላይ እስኪ የሽሮ color እናያለን።
ይሄን አጀንዳ አንቺ ስም
ራቅ አድርገው በደንብ እንዲታይ አድርገን። በስመ አብ በርበሬው ከለሩ እንዴት እንደሚያምር። ና ና ና ቀረብ አድርግ። ቀረብ አድርግ በደንብ እዩት። የበርበሬውን color ታያቸዋል። ነይማ መሲ እዩ በርበሬውን color እዩት። የበርበሬውን color በጣም ነው የሚያምረው። ይሄ 17 ኪሎ ነው። 17 ከግማሽ ነው። እሷ 17 ነው ያለችው። ስለ ይሄ ደግሞ ከኛ ቀላ ያለ ብያቸዋለሁ ሽሮውን። እስኪ እንግዲህ እኛ በጣም ቀይ ሽሮ አንወድም ቤት ውስጥ ማለት ነው የምንሰራው፣ ግን እነሱ ትንሽ ቀላ ይበል ስላሉ አሁን ልናይ ነው። እዩት ሽሮውን ደግሞ ሽሮውን እዩት። ይሄን ይመስላል ከለሩ የሽሮ። እናቴ እኮ ሴትነት ፓ አንደኛ እኮ ናት። ታዲያ እኛን ወለደች ሴትነት የማይችልሽ። አይ ነገሩ ራሴን ችዬ ላውራ። መሲስ ጎበዝ ናት። ይሄንን ይመስላል። ይሄ 16 ኪሎ ሽሮ 16 ኪሎ፣ በርበሬው 17 ከግማሽ 17 ተኩል ማለት ነው። ግን በደንብ ማሰሪያ ነገር የለም ይሄ ነገር።